ጌታ የተባረከ ይሁን። የሐዋርያት ሥራ ምዕራፍ 20 ላይ ሐዋርያው ጳውሎስ በኤፌሶን የነበረውን አገልግሎት፣ የ3 ዓመት አገልግሎት፣ እንዲሁም ትምህርት፣ እንዲሁም ደግሞ ለኤፌሶን ቤተ ክርስቲያን ኤጲስቆጶሳት የተናገረውን የስንብት ቃል ምዕራፍ 20 ላይ አጠናንና እንግዲህ ዛሬ ደግሞ የምናየው ምዕራፍ 21 ከኤፌሶን ከተማ ወጥቶ የሚያደርገውን ሐዋርያዊ ጉዞ ነው የምናየው። እና የሐዋርያት ሥራ ምዕራፍ 21 ላይ ሐዋርያው ከኤፌሶን ወጥቶ የሚያደርገውን ጉዞ እናያለን። እና ሐዋርያው ጳውሎስ ከኤፌሶን ይወጣና የሄደባቸው ከተሞች እነዚህ ናቸው። ወደ ቆስ ይሄዳል። ከቆስ ወደ ሩድ ይሄዳል። ከሩድ ወደ ጳጥራ ይሄዳል። ከጳጥራ ወደ ፊንቄ ይሄዳል ማለት ነው። ይሄ ሁሉ ጉዞ በመርከብ ነው የሚያደርገው ማለት ነው ጉዞዎቹን። ከዛ ከፊንቄ ወደ ጢሮስ ወደምትባል ከተማ ይሄዳል። ጢሮስ እንግዲህ የተሳፈረባት መርከብ ዕቃ ማራገፍ ስለነበረባት በዛ ይቆማል። እሱም ከእቃው እስኪራገፍ ድረስ ምናልባት አንድ ቀን፣ 2 ቀን or ሳምንትም ሊፈጅ ይችላል። ወደ ከተማ ይገባል ማለት ነው። በዛም አማኞችን ደቀ መዛሙርትን ያገኛሉ ማለት ነው። አማኞችን ቅዱሳንን ሲያገኙ ለ7 ቀን ነው ከነሱ ጋር የቆዩት እና በዚህ ቆይታው ጊዜ እነዚህ አማኞች የትንቢት ቃል ይናገራሉ ማለት ነው። እና በኢየሩሳሌም ከተማ እስርና መከራ እንደሚጠብቀው ይነግሩታል። ሐዋርያው በእርግጥ የሐዋርያት ሥራ ምዕራፍ 20 ላይ እንዳየነው እሱ ራሱ መንፈስ ቅዱስ ወደ ኢየሩሳሌም እስር በመንፈስ ታስሬ ወደ ኢየሩሳሌም ይሄዳሉ ይላል። በሌላ አገላለጥ መንፈስ ቅዱስ በኢየሩሳሌም ሄጄ እንዳገለግልና ስለ ጌታ ስለ ኢየሱስ እንድመሰክር ግድ እያለኝ ነው። ነገር ግን ይሄው ግድ የሚለኝ መንፈስ ቅዱስ ደግሞ በዛ የሚጠብቀኝን ነግሮኛል። እሱ የሚጠብቀኝ ነገር ምንድን ነው? እስር፣ መከራና እንግልት ይጠብቅሃል ብሎ ነግሮኛል ብሎ ለኤፌሶን ኤጲስቆጶሳት ነግሯቸው ነበረ፣ ሽማግሌዎች። በዛውም ምን ብሏቸዋል? ከዚህ በኋላ ፊቴን አታዩትም እንዳላቸው እናስታውሳለን። ስለዚህ መንፈስ ቅዱስ በኢየሩሳሌም የሚጠብቀውን ነገር አስቀድሞ ነግሮታል። አሁን ደግሞ በጢሮስ ከተማ ያገኛቸው ቅዱሳን አሁንም በመንፈስ አመለከቱት ማለት ነው። እስር እንደሚጠብቀው፣ መከራ እንደሚጠብቀው ይነግሩታል ማለት ነው። የሆነ ሆኖ ሐዋርያው አቋሙ ይታወቃል። ሐዋርያው ስለ ጌታ ስለ ኢየሱስ እስር ብቻ ሳይሆን ሞትም እንደሚጠብቀው ስለሚያውቅ፣ መጨረሻውም በሞት እንደሚጠናቀቅ ስለሚያውቅ፣ እንደሚገደል ስለሚያውቅ ብዙ አልተደነቀም። ይልቁን ከጌታ ከላይ ለሰማው ድምፅ ታዛዥ ነው የሆነው። አዎ መከራ ይጠብቀኛል፣ አዎ እንግልት ይጠብቀኛል፣ አዎ ፍትህ መጓደል ይጠብቀኛል፣ even ራሱ ልገደል እችላለሁ። ግን ጌታ የፈለገው እሱን ነው፣ ወደ ኢየሩሳሌም እንዲሄድ ፈልጓል የሚል መልስ ነበር የሚሰጠው። ስለዚህ ሰባቱን ቀን እንደጨረሱ አሁንም በመርከብ ተሳፍረው ከጢሮስ ወደ አካ ይሄዳሉ እና ወደ አካ ሲሸኙት ወንዶች፣ ሴቶች ከነ ልጆቻቸው ነበር የሸኙት እና የባህሩ ዳር አጠገብ ተንበርክከው ጸልየው ይሸኙታል ማለት ነው ሐዋርያው። እነሱ ወደ ቤታቸው ይመለሳሉ። ሐዋርያው ጳውሎስና እነ ሉቃስ ሌሎችም ይኖራሉ። ወደ አካ ወደምትባል ከተማ ደግሞ ይሄዳሉ ማለት ነው። ከጢሮስ ወደ አካ። አካ በምትባለው ከተማ ደግሞ ቅዱሳንን አሁንም ስላገኙ ለአንድ ቀን እዛ ይቆያሉ ማለት ነው ሐዋርያው ጳውሎስና ደቀ መዛሙርቱ ማለት ነው። ከዛ አንድ ቀን ከቆዩ በኋላ ደግሞ ከአካ ወጥተው ቂሳሪያ ወደምትባል ከተማ ይመጣሉ። የቂሳሪያ ሰው or በዛ ነዋሪ የሆነው ከሰባቱ ዲያቆናት or ከሰባቱ አንዱ የሆነው በሐዋርያት ሥራ ምዕራፍ 6 ላይ ማዕድ ለማገልገል ከተሾሙት ከሰባቱ አንዱ ማን ነው? ፊልጶስ የሚባል ሰው ይገኝበታል። ፊልጶስ ወንጌላዊ ነው። ለሰማርያ ወንጌልን የሰበከ፣ ለኢትዮጵያው ጃንደረባ ወንጌልን የሰበከ፣ ከዛ በጌታ መልአክ ተነጥቆ የተነጠቀ ሰው፣ ከዛ በቂሳሪያ ኑሮውን አድርጎ የሚያገለግል ሰው ነው። ባለትዳር ነው። አራት ድንግል ሴቶች ልጆች ነበሩት። እነዚህ አራት ድንግል ሴቶች ትንቢትን የሚናገሩ ነበሩ። በትንቢት መንፈስ ያገለግላሉ። በሐዋርያት ሥራ ውስጥ በነገራችን ላይ ወንጌላዊ ተብሎ የተጠራ ብቸኛው ሰው ፊልጶስ። ሌሎች ሰዎች ወንጌላዊ ተብሎ አልተጠሩም። ወንጌላዊ ተብሎ mention የተደረገ ፊልጶስ ነው። ወንጌል በጣም ነው የሚሰራው፣ በጣም ነው የሚሰብከው። ጌታ ወደሚልከው ሁሉ ይህ የሚሄድ ታላቅ የእግዚአብሔር ሰው ነው። ግን ኑሮውን በየት አድርጓል? እንደ ጌታ በጎ ፈቃድ በቂሳሪያ አድርጓል ማለት ነው። ብዙ ጊዜ እንደዚህ ወንጌል የሚሰብኩ ሰዎች በተለይ በመጀመሪያዊቱ ቤተክርስቲያን ታሪክ settle ማድረግና አንድ ከተማ ላይ መቀመጥ ያልተለመደ ነገር ነው።
ለምሳሌ ጳውሎስን እዩት፣ የማይሄድበት ከተማ የለም። አሁን የጳውሎስ አድራሻ የት ነው? ጳውሎስ የት ነው የሚኖረው ብትሉ ጳውሎስ የት ነው የሚኖረው? መኖሪያ አድራሻ የላቸውም። ምክንያቱም ተንቀሳቃሽ ናቸው። አዎ የሆነ ቦታ ላይ ለረጅም ጊዜ ሊቆዩ ይችላሉ። ለረጅም ጊዜ መቆየት ግን settle ማድረግ አይደለም። ግን በተለየ ሁኔታ ግን ፊልጶስ settle እንዳደረገ የሚመስል ነገር ታያላችሁ። አያሌ ቀን ነው ጳውሎስና ሌሎች ደቀ መዛሙርቱ በፊልጶስ ቤት የቆዩት። አራት ትንቢት የሚናገሩ ድንግል ሴቶች ልጆች ነበሩት እና ይህንን የጠቀሰው ብያችኋለሁ ትናንት ለሐዋርያው ለጳውሎስ የመጣለትን መልእክት ለማመልከት ነው። ሐዋርያው ጳውሎስ አሁንም በየሄደበት ከተማ ሁሉ፣ እሱ ራሱ በምዕራፍ 20 ላይ እንደተናገረው በየሄደበት ከተማ ሁሉ ጌታ መንፈስ ቅዱስ የሚመሰክርለት መከራና እስራት እንደሚጠብቀው ነው። እና ትንሽ discourage የሚያደርግ ይመስላል። ለሐዋርያው ጳውሎስ ግን አዲስ ነገር አይደለም። ለምሳሌ እናንተ ከልባችሁ እያገለገላችሁ እየወጣችሁ እየወረዳችሁ እዛ ትንቢት ሲመጣላችሁ በሚቀጥሉት ዘመናት መከራ ይበዛል የሚል መልእክት ቢመጣ እንዴ አገልግዬ ዋጋዬ እንዲህ ነው ምናምን አይነት ነገር ውስጥ እንገባለን፣ እንፈተናለን። የማገልገል ጌታ እንዴት ነው የሚጠብቀኝን መከራና ስቃይ እንጂ እየነገረኝ ያለው እንደሚጠብቀኝ እሱ አይደለም እየነገረኝ ያለው እና ቀላል አይደለም። ትንቢቱ በራሱ ይረብሻል። እንዲሁም ጳውሎስ በሁለተኛ ቆሮንቶስ ብዙ ጊዜ በውስጣችን የሞትን ድምፅ ሰምተን ነበር ይላል እና ሁልጊዜ ሐዋርያ ጳውሎስ በየሄደበት ከተማ ሞቱ ነው የሚነገረው፣ መከራው ነው የሚነገረው፣ ስቃዩ ነው የሚነገረው፣ የሚጠብቀው ነው። ጌታ ራሱ ሲጠራው ጌታ ራሱ እኔ በጣም የሚገርመኝ የሐዋርያት ሥራ ምዕራፍ 9 ላይ ገና ገና ኢየሱስን ተቀብሎ አዳኝነቱን ተቀብሎ መሲህነቱን ተቀብሎ ለሐናንያ ምንድን ነው ያለው ጌታ? ምን ያህል ስለ ስሜ መከራ እንደሚቀበል አሳየዋለሁ ነው ያለው። ስሜን በነገስታት ፊት በአሕዛብ ፊት የሚሸከም ለእኔ የተመረጠ ዕቃ ነው ነው ያለው። ለዚህ ነገር predestined መደረግ፣ ለዚህ ነገር ቀድሞ መወሰን በጣም በጣም ከባድ ነገር ነው። ግን የህይወትን ትርጉም ሳያውቁ ተመችቶት ከሚኖር ሰው እንደው ለምን እንደተፈጠረ ገብቶት መከራ የሚቀበል ሰው ይሻላል። ሐዋርያውን ስታዩት ለምን እንደተፈጠረ ያውቃል። ከእናቱ ማህፀን ጀምሮ አስቀድሞ ለዚህ ነገር የተለየ ስለ ስሙ መከራ ለመቀበል፣ ወንጌል ለመስበክ፣ አብያተ ክርስቲያናትን ለመትከልና በመጨረሻ ለኢየሱስ ምስክር ሆኖ ለመሞት እንደተወሰነ የሚያምን ሰው ነው። አሁን ለጳውሎስ እንደዚህ አይነት መልእክቶችን ማምጣት እኛ ስንሰማው በጣም disturb ያደርጋል፣ ይረብሻል። ለጳውሎስ ግን ይሄ አይረብሽም። ገና ገና ሲጠራ የተጠራው ስለ ስሜ መከራ ትቀበላለህ ተብሎ ነው የተጠራው። ስለ ስሜ ምስክር ትሆናለህ፣ ግን ምስክር ስትሆን መከራ ትቀበላለህ፣ finally ትሞታለህ ነው ያለው ጌታ። ሞታችሁን አውቃችሁ፣ እንደምትገደሉ አውቃችሁ፣ መከራን ስለ ስሙ እንደምትቀበሉ አውቃችሁ ጉዞ መጀመር በጣም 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 ከባድ ከባድ ነው። እና ሐዋርያው ጳውሎስ በቂሳሪያ እነዚህ መልእክት እየመጣለት ሌላ ደግሞ አንድ ትልቅ ሰው ከይሁዳ ይወርዳል ማለት ነው። አጋቦስ የሚባል ነቢይ አለ። ይህ አጋቦስ የሚባለው ነቢይ በጣም የታወቀ በጣም የታወቀ ነቢይ ነው። በዚህ በሐዋርያት ሥራ ራሱ የተናገራቸው ትንቢቶች ትልልቅ ትንቢቶች ናቸው። አንደኛው ስለ ጳውሎስ የተነበየው ትንቢት ነው። ሁለተኛ በዓለም ላይ ስለሚከሰተው ረሃብም ትንቢት ተናግሮ ነበር የሐዋርያት ሥራ ምዕራፍ 11 ላይ። እና ይሄ አጋቦስ የሚባለው በጣም በጣም ተቀባይነት ያለው፣ ትንቢቱ ጠብ የማትል ነቢይ ነው። ይሄ ይታወቃል። እና ቂሳሪያ ወረደ። ከዛ እና ሐዋርያ ጳውሎስ በነበረበት ቤት ጸሎት አለ፣ እየተጸለየ ነው። ከዛ ምንድን ነው የሆነው? የመታጠቂያ አለ፣ ይቀመጣል። ልክ አሁን በር ላይ ስትገቡ ጃኬት እየወለቀ እንደሚቀመጥበት አይነት ወደ ቤት ሲገቡ መታጠቂያ አስቀምጠው ይገባሉ ወደ ቤት ማለት ነው። ከዛ ይሄ አጋቦስ ምን ያደርጋል? በጸሎት መሃል የጳውሎስን መታጠቂያ ያነሳና የራሱን እጅና እግር በማሰር የዚህ መታጠቂያ ባለቤት ይታሰራል፣ ወደ ኢየሩሳሌምም በኢየሩሳሌም ይታሰራል። ከዛ ደግሞ ለአሕዛብ ተላልፎ ይሰጡታል ብሎ ትንቢት ተናገረ ማለት ነው። ትንቢቱ አዲስ አይደለም። ነገር ግን በአጋቦስ ሲሆን ደግሞ ሌላ ስሜት ፈጠረባቸው። ይሄ ነገር አይቀሬ ነገር ነው። ለአሕዛብ ተላልፎ ከተሰጠ ምንም በሕይወት ሊኖር አይችልም፣ ይሞታል፣ ይገደላል። በቃ እና የጳውሎስ አገልግሎት ተጽዕኖ በጣም ከባድ ስለነበር እና በክርስቲያኖች ባመኑት ባላመኑት ፊት የፈጠረው ተጽዕኖ ቀላል አይደለም። የተከላቸው አብያተ ክርስቲያናት ብዙ ናቸው። ለቤተ ክርስቲያን በጣም ነው የሚጠቅመው። ምንም compromise የማያደርግ፣ ከክርስቲያኖች፣ ከአገልጋዮች፣ even ከሐዋርያት ሳይቀር በጣም bold የሆነ ሰው ነው። ይሄንን ሰው lose ማድረግ፣ ይሄን ሰው ማጣት በጣም ቤተክርስቲያንን discourage ያደርጋታል ብለው ያምናሉ። ስለዚህ ይለምኑታል።
እያለቀሱ እባክህ ወደ ኢየሩሳሌም አትሂድ፣ በዛ የሚጠብቅህን ነገር ጌታ መንፈስ ቅዱስ ገልጧል እና እባክህ አትሂድ ብለው ይለምኑታል እያለቀሱ። ሐዋርያው ጳውሎስ ደግሞ ምን ማድረጋችሁ ነው አላቸው። ተቆጣቸው። ምን ማድረጋችሁ ነው? ለምንድን ነው ልቤን የምታባቡት የምትረብሹት? ለምንድን ነው? እኔ ስለ ጌታ ስለ ኢየሱስ ክርስቶስ እስር ብቻ አይደለም ለመሞት ተሰናድቻለሁ። በዛ ሂጄ ደግሞ ወንጌልን እንድሰብክ መንፈስ ቅዱስ ፈልጓል። ስለዚህ አታዘግዩኝ፣ መንገዴን ልሂድበት ብሎ ይቆጣቸዋል ማለት ነው። እነሱም ምክራቸውን በፍጹም ሊሰማ ስላልቻለ የጌታ ፈቃድ ይሁን ብለን ዝም አልን። እንግዲህ ጌታ ፈቃዱ ከሆነ ሐዋርያው ጳውሎስ በኢየሩሳሌም እንዲሄድ፣ በዛ እንዲመሰክር፣ እንዲታሰርና ለአሕዛብ ተላልፎ እንዲሰጥ ይሄ የጌታ ፕላን ከሆነ፣ ፈቃዱ ከሆነ ምን ማድረግ ይቻላል ብለው ዝም ይላሉ። ከዛስ ይሰናዱና ወደ ኢየሩሳሌም በማግስቱ፣ ይሄ መልእክት በመጣበት በማግስቱ ጉዞውን አድርጎ ከቂሳሪያ ኢየሩሳሌም ይሄዳል ማለት ነው። እንግዲህ በቂሳሪያ ይቀበለው የነበረው ወንድም ተጠቅሷል። ከዛ ደግሞ ኢየሩሳሌም ሲገባ ወንድሞች በደስታ ነው የተቀበሉት። ቅዱሳን በደስታ ነው የተቀበሉት። ሐዋርያው ጳውሎስን የሚያክል ትልቅ የእግዚአብሔር ሰው ወደዛች ከተማ ሲገባ፣ ወደ ኢየሩሳሌም ማለት ነው፣ ቅዱሳን በደስታ በደስታ ደስ እያላቸው የጌታን ባሪያ ተቀበሉት እና ከዛ ሐዋርያው ጳውሎስ የት ነው የሚገባው? ወደ ያዕቆብና ወደ ሽማግሌዎቹ ነው የሚገባው። ያዕቆብ በኢየሩሳሌም የነበረችውን እናት ቤተ ክርስቲያንን የሚመራ የእግዚአብሔር ባሪያ ነው። በዛ ላይ ደግሞ የጌታ የኢየሱስ ወንድም ነው እና ይሄ ታላቅ የጌታ ሰው ባለበት፣ ያዕቆብና ሽማግሌዎቹ ባሉበት እንዴት እንደነበረ ጉዞው፣ አገልግሎቱ ምን እንደሚመስል ይጠይቁታል። ከዛ እሱም ከመጀመሪያ ጀምሮ እስከ መጨረሻ አሁን እስካለበት ድረስ፣ ኢየሩሳሌም እስከገባበት ድረስ ያለውን ይተርክላቸዋል። አሕዛብ እንዴት እንደዳኑ፣ የአሕዛብን መካተት ጌታ ኢየሱስ በሱ እንዴት እንደሰራ፣ ተአምራቶች እንዴት እንደሆኑ፣ ወንጌል እንዴት እንደተሰበከ ከመጀመሪያ ጀምሮ ሐዋርያው ጳውሎስ ይተርክላቸዋል ማለት ነው። እና ሲተርክላቸው ግን ትንሽ የረበሻቸው ነገር ነበረ። ያዕቆብንና ሽማግሌዎቹን የረበሻቸው ነገር ምንድን ነው? የጳውሎስ አገልግሎት አይደለም። ስለ ጳውሎስ አሁንም የሚሰማቸው ስሜት ከባድ ሆነ። እሱ ምንድን ነው? ሐዋርያው ጳውሎስ ወደ ኢየሩሳሌም ከመግባቱ በፊት በኢየሩሳሌም ስለ ጳውሎስ ይወራ የነበረ ወሬ ነበረ። እሱ ምንድን ነው? ልጆቻቸው እንዳይገረዙ፣ አይሁዶች ማለት ነው። ልጆቻቸው እንዳይገረዙ፣ ሙሴን እንዲክዱ፣ ከሕጉ ጋር ምንም ግንኙነት እንደሌላቸው፣ እግዚአብሔር ሕጉን እንደማይፈልገው እየሰበከና እያስተማረ እንደሆነ ተደርጎ ስሙ ጠፍቷል። ስለዚህ ይሄ ነገር በጣም እየረበሸን ነው። ስለዚህ የሆነ ነገር ማድረግ አለብህ ይሉታል ጳውሎስን። ምንድን ነው ማድረግ ያለበት? በእኛ ዘንድ ያልነጹ ሰዎች አሉ፣ እነሱን ውሰድ፣ ገንዘብም ክፈልላቸው። ስለዚህ ስለትም ተሳል፣ ጸጉርህን ተላጭ፣ ስርዓት ፈጽም። አንተ ራስህ ሕጉን እየፈጸምክ እንደሆነ ለአይሁዶች ይታይ፣ accept እንዲያደርጉና ስለ አንተ የተናገሩት ነገር እንደማይወክልህ፣ ስም ማጥፋት እንደሆነ እንዲያውቁ ይሁን ብለው ይመክሩታል። ምክራቸውንም ሐዋርያው ጳውሎስ ይቀበላል። ከእሱ ጋር የተወሰኑ ሰዎችን ይወስድና ጸጉራቸው ይላጫል ማለት ነው፣ እንደ አይሁድ ስርዓት። ይሄንን የመንጻት ስርዓት የሚፈጽሙት ለ7 ቀናት ነው። ይሄንን ለ7 ቀን የሚፈጽመውን ስርዓት ይፈጽማል። ሐዋርያውም አብሮ የመንጻቱን ስርዓት ይፈጽማል። የመንጻቱ ስርዓትና ሐዋርያው የሚፈጽማቸው ስርዓቶች፣ የከፈለው ገንዘብ፣ የተሳለው ስለት በአጭሩ በአይሁዶች ዘንድ ተቀባይነትን ለማግኘት ካልሆነ በስተቀር ሐዋርያው ጳውሎስ አምኖበት ያደረገው ምንም ነገር የለም። አይሁድ ስለሆነ ወደዛ ነገር ተስቦ ምናምን አይደለም። ነገር ግን አይሁድን ለመጥቀም፣ ጆሮ ለማግኘት፣ በጭፍን ጥላቻ ሐዋርያው ጳውሎስን ወደ አለመስማት እንዳይመጡ ብሎ ያደረገው ወንጌልን ለማድረስ የተጠቀመው አንዱ ስትራቴጂ ነው። ምንም ችግር እንደሌለበት፣ ጸጉሩን ቢላጭ ችግር የለበትም፣ ስለት ቢሳል ችግር የለበትም፣ መቅደስ ቢገባ ችግር የለበትም፣ የመንጻት ስርዓት ቢፈጽም ችግር የለበትም። ሐዋርያው ጳውሎስ በልቡ የሚያምነው እውነተኛው ነገር ምንድን ነው? መንጻት በጌታ በኢየሱስ ክርስቶስ ደም እንደሆነ፣ ስለ ኃጢአቱ በሞተው እሱን ለማጽደቅ በተነሳው በኢየሱስ እንደሚያምን፣ በኢየሱስ የሚያምኑ በጠቅላላ ኩነኔ እንደሌለባቸው ሐዋርያው ጳውሎስ በደንብ አሳምሮ ያውቃል። መገረዝም አለመገረዝም፣ መላጨትም አለመላጨትም በእግዚአብሔር ፊት ተቀባይነት ለማግኘት ምንም አይነት ጥቅም እንደሌለው ሐዋርያው ጳውሎስ የሰበከ ሰው ነው። ምንም ጥቅም የለውም። ይህንን በደንብ ያውቃል። ታዲያ ጥቅም የሌለውን ነገር ለምንድን ነው የሚፈጽመው? አይሁድን ለመጥቀም ነው። አይሁድን ለመጥቀም ነው። በዚህ ምክንያት እንዳይረበሹ ነው። እንዳይረበሹ በዚህ ምክንያት።
ገና ለገና አልተላጨም፣ የመንጻት ስርዓት አልፈጸመም፣ መቅደስ ሲገባ አላየንም ምናምን፣ ተገረዟል አልተገረዘም የሚል ነገር ለምን bother ያደርጋቸዋል እነሱ? የሐዋርያት ሥራ ምዕራፍ 16 ላይ ታስታውሳላችሁ። አባቱ የግሪክ ሰው እናቱ ደግሞ አይሁዳዊት የነበረችውን ጢሞቴዎስን ሲያገኘው በልስጥራን ይዞ ገረዘው ነው የሚለው። ለምን? በአባቱ ግሪካዊ እንደሆነ ስለሚያውቁ አይሁዶች አለመገረዙን ሲያዩ ጢሞቴዎስን አይሰሙትም። ደግሞ ከጳውሎስ ጋር ነው የሚሆነው። ስለዚህ ያልተገረዘ ሰው ጋር ህብረት እያደረገ እንደሆነ ለምን ያስባሉ? በዚህ ምክንያት ወንጌልን ወደ አለመስማት ለምን ይመጣሉ? ስለዚህ ሐዋርያው ጳውሎስ እንደዚህ አይነት ነገሮችን ይፈጽማል። እኛም ወደ ወንጌል አሁን ወደ ኢትዮጵያ ሲገባ ምንድን ነው ያደረጉ? ምዕራባውያን ይመጡና ወንጌሉን ይሰጡሃል፣ culture ኡንም ይሰጡሃል ማለት ነው። ስለዚህ አሁን ወንጌሉን እንቀበልና አብረን የምዕራባውያንን culture ነው የምንቀበለው ማለት ነው። ይሄ በጣም በጣም ትክክል ያልሆነ ነገር ነው የተሰራው። ያ ማለት ኢትዮጵያዊ ወዙን እንደጠበቀ እንትን ማድረግ ቢቻል ጥሩ ነበረ፣ ጥሩ ነበረ። እና አንዳንድ ጊዜ ነጠላ መልበስና ነጠላ ማውለቅ አይደለም ክርስትና። ቀሚስ ማድረግና ሱፍ ማድረግ አይደለም ክርስትና። ምንም ግንኙነት የለውም። ግን cultural ከሆነው ነገር ጋር ወንጌላችን ምንም አይጣረስም። It doesn't matter ብትፈጽሙት፣ ስርዓቱንም ብትፈጽሙት፣ ቅዳሴ ቢቀደስ፣ የሆነ ነገር ቢሆን it doesn't matter። ግን ለእኛ በጣም big deal እናደርገውና ሽኩቻ ይፈጠራል ማለት ነው። አሁን በቅዳሴ የሚጣላ ጴንጤ ሊኖር ይችላል። ቅዳሴ ምንድን ነው? በመጽሐፍ መጸለይን የሚቃወም ጴንጤ ሊኖር ይችላል። ምንድን ነው ማነብነብ ምናምን። አሁን እንደዚህ አይነት issue ዎችን እያነሱ መከራከር፣ big deal ማድረግ ምናምን biblical ም አይደለም፣ ጊዜ መጨረስም ነው። ሰዎች ተቀባይ በጣም በጣም ትልቅ ልንናገረው የሚገባ መልእክት እንዳለ ሲሰማን ማናደርግ ስለ ወንጌል ሁሉን አደርጋለሁ፣ ስለ ወንጌል ሁሉን አደርጋለሁ። አንተ በመንፈስ ጸልይ፣ ግን በመጽሐፍ እየጸለየ ያለውን ሰው ግን አትቃወሙ። ምንም አላጠፋም። በመንፈስ እንዲሆን ልትነግረው ትችል ይሆናል፣ ግን መስማት ያለበት መጀመሪያ ሌላ ነገር አለ፣ ሌላ ነገር አለ። እኛ አሁን ድሮ እኔ ስንከራከር ማስታውሰው በጸበል ክርክር ነበረ። ማንንም አባት ብላችሁ አትጥሩ፣ ለምንድን ነው አባ ምትሉ የሚል ክርክር ነበረ። በጾምና በእንትን ክርክር ነበረ። ይሄ ሰባቱ አጽዋማት ምናምን በምጽዋት ክርክር ነበረ። በጣም እኔ አሁን ላይ ሁኜ ሳስበው ምንድን ነው ነገርየው፣ ምንድን ነው ችግሩ የሚያስብል የወንጌል ምስክርነት ነበረ። እና ጥበብ አልባ መሆናችን ሳይጎዳን እንዳልቀረ እረዳለሁ። እኔ ጥበብ አልባ መሆናችን ሳይጎዳ እንዳልቀረ አስባለሁ። የሆነ ሆኖ ግን ሐዋርያ ጳውሎስ ይህንን ስርዓት የፈጸመው በዚህ ምክንያት ነው። እና ሰባተኛው ቀን ላይ ማለት ወደ ሰባተኛው ቀን እየተቃረቡ ይህንን የወንጌል አገልግሎት ምንድን ስርዓት እየፈጸሙ፣ የአይሁድን ስርዓት እየፈጸሙ እያለ ከእስያ የመጡ አይሁዶች፣ especially ከኤፌሶን የመጡ አይሁዶች ጳውሎስን ያዩታል በመቅደስ ማለት ነው። መታገስ ነው ያቃታቸው ሐዋርያውን ሲያዩ። በኤፌሶን 3 ዓመት ሲቀመጥ እንዴት እንደሰበከ ያውቃሉ። አህዛብ ጋር ነው የኖረው ጳውሎስ። አህዛብ አብረው ወራሾች መሆናቸውን ሲናገር እንደነበረ ይታወቃል። ስለዚህ ልዩነት እንደሌለ፣ አይሁዳዊ ብልጫ እንደሌለውና ሁላችንም የእግዚአብሔር ልጆች የምንሆንበትን እድል ጌታ እንደሰጠ ይሰብክ ስለነበረ ለጳውሎስ ያላቸው ጥላቻ ከምታስቡት በላይ ነው። ሲያዩት ደማቸው ፈላ፣ አልቻሉም። ወዲያው ነው ሐዋርያ ጳውሎስ በቤተ መቅደስ እንዲያዝ ያደረጉት። ያውም እየጮሁ ነው፣ ያዙልን፣ ይሄን ሰው ያዙልን እያሉ እየጮሁ ወደሱ ሂደው ይዘው ያዙት። እንደገና በኤፌሶን ከተማ ይኖር የነበረ አሕዛብ ነበረ፣ ጥሮፊሞስ የሚባል፣ ከተማ ውስጥ አይተውታል እና መቅደስም ይዞት እንደገባ አምነዋል። እና ቤተ መቅደሱን አርክሶታል ብለው ስላመኑ ጳውሎስን እየተጯጯሁ ይዘው፣ ምን ልበላችሁ፣ የመቅደሱን በር ዘግተው ሐዋርያው ጳውሎስን እዛው ቀጥቅጠው መግደል ነው የፈለጉት። እና በሩ ተዘጋ። ሐዋርያው ጳውሎስን መሀል ላይ ያስገቡት፣ መቀጥቀጥ ጀመሩ። እንዲናገር እድል የሰጠው ማንም የለም። ለመተንፈስ እድል የሰጠው ሰው የለም። ወዲያው እንዳዩት እየተጯጯሁ ሄደው ያዙት፣ መደብደብ ጀመሩ። በኢየሩሳሌም ሁከት ሆነ፣ መቅደሱም ተዘግቷል፣ የሆነን ሰውም እየደበደቡ ነው እና ኢየሩሳሌም ታውካለች የሚል ነገር ወደ ጦር አዛዡ መልእክት ይደርሳል። የጦር አዛዡ ወታደሮችን ይዞ ይወርዳል ወደ መቅደስ። ከዛ በኋላ አስከፍቶ ጳውሎስን ያስጥለዋል ማለት ነው እንጂ ገለውት ነበር። በቃ ሐዋርያ ጳውሎስን እዛው መቅደስ ጋር እንዳገኙት ገለውት ነበር። ከመጣሽ እንኳን መቅደስ ሄዶላቸው እንደማለት ይሄንን እድል ማባከን የለብንም ብለው መቀጥቀጥ ጀመሩ። ሊገሉት ነበር። ከዛ በኋላ ይሄ ሻለቃ ይጠይቃቸዋል። ምንድን ነው ያደረጋችሁ ሰው? ይሄ ሰው ምንድን ነው ያደረጋችሁ ነገር? ምንድን ነው ጥፋቱ? ሌባ ነው? ነፍሰ ገዳይ ነው?
ምን አድርጎ ነው ብሎ ይጠይቃቸዋል። ከዛ አንደኛው እንደዛ፣ ሌላኛው እንደዛ ይላል። ምንም ስምምነት የለም። መጯጯህ ሆነ። Just እነሱ የሚፈልጉት ነገር ምንድን ነው? ጳውሎስን በቃ መገነጣጠል ነው የሚፈልጉት፣ መግደል ነው የሚፈልጉት። ከዛ ሁከቱ እየጨመረ ሲመጣ፣ ጳውሎስ ላይ ያላቸው ግፊት እየጨመረ ሲመጣ ይሄ ሻለቃ እንዲያዝና ሁከቱ ስላልተስተካከለ ተሸክመውት እንዲወስዱት ያደርጋል ማለት ነው። ከዛ ይጠይቀዋል ይሄ ሻለቃ፣ አንተ ሺህ ሰዎችን አስከትለህ አመፅ ልታስነሳ የነበርከው ግብፃዊው ሰው ነህ አይደል ብሎ ሲጠይቀው፣ አይ እኔ ግብፃዊ ሰው አይደለሁም፣ አይሁዳዊ ሰው ነኝ፣ እንድናገር ግን ፍቀድልኝ ብሎ ፈቃድ ይጠይቃል ማለት ነው። ምዕራፍ 21 ላይ በዚህ ይጠናቀቃል። ምዕራፍ 22 የጳውሎስን ንግግር ነው የምናየው። እንግዲህ ይሄ ሻለቃ ንግግር እንዲያደርግ ይፈቅድለታል። ንግግር እንዲያደርግ ይፈቅድለታል። የሐዋርያት ሥራ ምዕራፍ 22 ላይ እንደምናየው ሐዋርያ ጳውሎስ በዕብራይስጥ መናገር ይጀምራል እና በዕብራይስጥ መናገር ሲጀምር ህዝቡ ጸጥ ይላል። በዕብራይስጥ መናገሩ ገርሟቸዋል። በወቅቱ የነበረውን አረማይክ ቋንቋ፣ በወቅቱ የነበረውን የግሪክ ቋንቋ፣ በወቅቱ የነበረውንም Hebrew በደንብ አሳምሮ የሚናገር ሰው ነው ጳውሎስ። የቋንቋ ችሎታ አለው። ሁለት ዜግነትም አለው። በዚህ አይሁዳዊ ነው፣ በዚህ ደግሞ ሮማዊ ነው። ስለዚህ ሐዋርያው ጳውሎስ መናገር ሲጀምር ጸጥ ይላሉ እና ይሰሙታል ማለት ነው። አይሁዶች ሳይቀሩ የጦር አዛዦች ሳይቀር ይሰማዋል። እና ሐዋርያ ጳውሎስ ምኑን መናገር ይጀምራል? Experience ኡን፣ እንዴት ወደ ወንጌል አገልግሎት እንደመጣ የመልስ መስጠት ይጀምራል፣ ለተከሰሰበት ክስ ማለት ነው። እና ምንድን ነው የሚለው ሐዋርያው? እኔ አለ በኪልቅያ ከተማ ውስጥ የምትገኝ ተርሴስ በምትባል ቦታ ነው የተወለድኩት ይላል። በእናቱም በአባቱም አይሁዳዊ ሰው ነው። አይሁዳዊ ሰው ነው። በተርሴስ ይወለድ በዜግነትም ሮማዊ ይሁን እንጂ ያደገው ግን ኢየሩሳሌም ነው። ደግሞም ያደገው እንግዲህ እንደምታውቁት በአይሁዶች 7 ዓመት ሲሆነው አንድ አይሁዳዊ ለመምህር ይሰጣል። ከዛ በኋላ ያ መምህር ነው እንደ ልጁ የሚያሳድገው። በ13 ዓመቱ የትእዛዝ ልጅ ይባላል። የትእዛዝ ልጅ ይባላል። ሕግን ካጠና በኋላ ማለት ነው። ከዛ በኋላ advance ያደርገዋል ትምህርቱን፣ የሕግ ትምህርቱን advance ያደርገዋል። ሐዋርያ ጳውሎስ ደግሞ በኢየሩሳሌም አደገ። በኢየሩሳሌም ማደጉ ብቻ እንዳይመስላችሁ ገማልያል የተባለ የሐዋርያት ሥራ ምዕራፍ 5 ላይ እናገኘዋለን። ገማልያል እነ ጴጥሮስ በተያዙበት ጊዜ ገማልያል ምን ብሏል? ከእግዚአብሔር ከሆኑ ከእግዚአብሔር ጋር ምናልባት ስትጣሉ እንዳትገኙ፣ ከራሳቸው ከሆነ የመጡት ግን እነገሌ እነገሌ እንደጠፉት እነዚህም ይጠፋሉ እና ምናልባት ከእግዚአብሔር ጋር እየተጣላችሁ እንዳትገኙ ብዬ እፈራለሁ ያለው ሰው ነው። ከሱ እግር ስር የተማረ ሰው ነው ጳውሎስ ማለት የገማልያል ደቀ መዝሙር ነው። ሕግን ጠንቅቆ የሚያውቅና የተማረ ሰው ነው። ስለ ቅናት ብትጠይቁት፣ ይኸው እዚሁ ምዕራፍ 22 ላይ እንደተናገረው ስለ ቅናት ብትጠይቁት የእግዚአብሔርን ቤተ ክርስቲያን ያለ ልክ የሚያሳድድ ሰው ነው። እናንተ ከምትሰሩት በላይ እሰራ የነበርኩ ሰው ነኝ አለ። የጌታን ሰማዕት የሆነውን እስጢፋኖስ ሲገደል ልብስ የያዝኩት ሰው ነኝ እኔ። ደግሞ ከሊቀ ካህናቱ ደብዳቤ ተቀብዬ በደማስቆ የሚኖሩትን ክርስቲያኖች የጌታን መንገድ እያሳደድኩ ክርስቲያኖች እንዲገደሉ እንዲታሰሩ አደርግ የነበርኩ ሰው ነኝ። ነገር ግን አንድ ጊዜ ከኢየሩሳሌም ተነስቼ ወደ ደማስቆ በሚሄድበት ጊዜ ደብዳቤውን ተቀብዬ አለ ጌታ አገኘኝ በመንገድ ተገለጠልኝ፣ ታላቅ ብርሃን በራ። እኔም ወደቅኩኝ፣ ምድር ላይ ወደቅኩኝ። ያን ብርሃን መቋቋም አልቻልኩም። ከዛ ድምፅ ሰማሁ፣ ስለምን ታሳድደኛለህ የሚል ድምፅ ሰማሁ። የማሳድድ አንተ ማነህ ብዬ ጠየቅኩት። እኔ የናዝሬቱ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ላንተ ይብስብሃል አለኝ። ምን እንዳደርግ ትፈልጋለህ ስለው ልታደርግ ያለውን ነገር እነሱ ይነግሩሃል አሉኝ። ከዛ ማየት ስላልቻልኩኝ ስለታወርኩኝ ሰዎች ናቸው እጄን ይዘው ወደ ከተማ ወደ ደማስቆ ያስገቡኝ አለ። በደማስቆ ደግሞ በጣም በአይሁዶች የተከበረ ሰው ነበረ፣ ሐናንያ የሚባል አይሁዶች የሚያከብሩት ሰው ነው እና ነቀፋ የሌለበት ሰው ነው በአይሁዶች ዘንድ ማለት ነው። ሐናንያ ጌታ ተናግሮት አግኘው ብሎ ተናግሮት ስለነበረ ሐናንያ ይመጣል ይለኛል፣ ዓይኔ ያኔ ይበራል። ከዛ ስለ ጌታ በመንገድ የተገለጠልህ ጌታ ነው፣ የአባቶቻችን አምላክ ጻድቁን እንድታይ ፈቅዶልሃል፣ ስለ እሱ ምስክር እንድትሆን ታዘሃል አለኝ። ስሙን እየጠራው ተጠመኩኝ፣ ከኃጢአቴም ታጠብኩኝ። እግዚአብሔር እድል ሰጠኝ ስለ እሱ እንድመሰክር። ከዛ ወደ ቤተ መቅደስ ገብቼ በምጸልይበት ጊዜ ተመስጦ መጣብኝ። በዚህ በኢየሩሳሌም የሚሰማህ ሰው የለም፣ ወንጌል ብትመሰክር ብትናገር ማንም አይሰማህም አለኝ ይላል ስለዚህ ክርስቲያኖችን ነው የምቀላቀለው ማለት ነው ብዬ አሰብኩ። ነገር ግን እንዲህ ብዬ ጌታን ጠየቅኩት። ክርስቲያኖች ቤተ ክርስቲያንን ያለ ልክ እንደማሳድድ ያውቃሉ፣ አይቀበሉኝም አልኩት። ከዛ እሱ አይ እነዚህን ትቀላቀላለህ ማለት አይደለም፣ ወደ ሩቅ ወደ አሕዛብ ትሄዳለህ፣ ለእነሱ ወንጌል ትመሰክራለህ። አሕዛብን የሚያካትት ወንጌል ነው የምትሰብከው፣ ለአይሁድ ብቻ አይደለም አለኝ ጌታ ብሎ መናገር ሲጀምር፣ የአሕዛብን መካተት መናገር ሲጀምር መታገስ አቃታቸው። እስከዚህ ድረስ ዝም ብለው ሰሙት። በቤተ መቅደስ በኢየሩሳሌም የሚሰማ የለም ውጣ እስኪባል ድረስ ያለውን ሰሙትና ወደ ሩቅ አገር ወደ አሕዛብ እልክሃለሁ፣ በዛም እነሱም ይካተታሉ ያምናሉ የሚለውን ነገር መናገር ሲጀምር ምንም ነው መታገስ ያልቻሉት። ይወገድ እያሉ መጮህ ጀመሩ። እንደገና ማለት ነው። እንደገና ሁከት፣ እንደገና ሁከት። ከዛ በኋላ ይሄ የሻለቃው አይ ይሄ ሰው ያለፈ ነገር ይኖረዋል፣ ስለዚህ ይታሰርና እየተገረፈ ይመርመር ብሎ አሳልፎ ይሰጠዋል ማለት ነው። ወደ ጦር ሰፈር ያስገቡትና ሐዋርያውን አጥብቀው አስረው ሊገርፉት ሲሉ ሐዋርያው ጳውሎስ አንድ ነገር አለ። አንድ ነገር አለ። እኔ ሮማዊ ነኝ አለ። እኔ ሮማዊ ነኝ፣ ያለምንም ፍርድ ይሄን አጥፍቷል ሳይባል ከሳሾች ምንም አላመጡም። የተነጋገርነውም በሕጉ ዙሪያ ነው። በምን መስፈርት ነው አሁን እኔ እየተገረፍኩኝ የምመረመርበት? ሕጉ ይፈቅድላችኋል ወይ? አንድን ሮማዊ አግኝታችሁ ያለ ሕግ ገርፋችሁ መመርመር ይፈቀዳል ወይ? ለሮማዊ ሰው እንደዛ ይቻላል ወይ ብሎ ለመቶ አለቃው ሲነግረው መቶ አለቃው ይደነግጥና ለሻለቃው ይነግረዋል። አረ ይሄ ሰው ሮማዊ ነው። ይመጣና ይጠይቀዋል ማለት ነው። ይመጣና ይጠይቀዋል። አንተ ሮማዊ ነህ ብሎ ሲጠይቀው አዎ አለው። እንዴ እኔ እኮ ሮማዊነትን እኮ በገንዘብ ነው የገዛሁት ይለዋል ሻለቃው። ሐዋርያ ጳውሎስም አይ እኔ ግን በመወለድ ነው ሮማዊ የሆንኩት አለው። ስለዚህ ከፍ ያለ ነው። በመወለድ በማግኘትና በገንዘብ ከተገዛ ዜግነት በመወለድ የተገኘ ዜግነት ይበልጣል። ስለዚህ ሮማዊ መሆኑን ሲሰማ በቃ ይፈታ ተባለ። ማለት በሰንሰለት አጥብቆ አስሮ በጠፍር አስሮ ሊያስገርፈው ነበረ። ከዛ ሮማዊነቱን ሲሰማ እንደገና ነገሩ ወደ ፍርድ ወደ ምርምር መምጣት አለበት ተብሎ ታሰበና አስፈታው። አስፈታው ማለት ታስሮ ሊገረፍ ከነበረው እስራት ማለት ነው። አስፈታውና ወደ አይሁዶች ሸንጎ መጥቶ ጉዳዩ ተመርምሮ ከዛ ውሳኔ እንዲወሰን፣ ሮማዊም ከሕግ በታች እንጂ ከሕግ በላይ ስላልሆነ ለፍርድ ይቀርባል። Of course ግን በምን መስፈርት ነው? በደንብ ተመርምሮ ጥፋተኛ ሆኖ ሲገኝ ብቻ ነው። ይሄ ግርፋቱ ለምርመራ ሳይሆን መሆን ያለበት ፍርድ ነው መሆን ያለበት። ስለዚህ ወደ አይሁድ ሸንጎ ይቀርባልና ንግግር እንዲያደርግ ይፈቀድለታል ማለት ነው። ከዛ ወደ አይሁዶች ሸንጎ ሲቀርብ ምዕራፍ 23 ገባን ማለት ነው። ወደ አይሁዶች ሸንጎ ሲቀርብ ሐዋርያው ጳውሎስ ንግግር ይጀምራል። አያቸውና ሊቀ ካህናቱን ሌሎችንም አያቸውና ሐዋርያው ጳውሎስ ምን ብሎ መናገር ይጀምራል? እኔ እኮ እስካሁን አለ በንጹህ ሕሊና ነው ምዕራፍ sorry በንጹህ ሕሊና ነው የተመላለስኩት። ወንድሞቼ እኔ እስከዚህ ቀን ድረስ በእግዚአብሔር ፊት በንጹህ ሕሊና ተመላልሻለሁ። እግዚአብሔርን አላሳዘንኩም፣ አልበደልኩም፣ በንጹህ ሕሊና ተመላልሻለሁ ብሎ መናገር ሲጀምር ገና ሊቀ ካህናቱ ሐናንያ ምን አለ? አፉን በሉት ብሎ ትእዛዝ ሰጠና ሐዋርያ ጳውሎስን አፉን ይሉታል ማለት ነው። አፉን እንዲመቱት ስላዘዘ ማለት ነው። ከዛ ሐዋርያ ጳውሎስ ምን ይለዋል ሐናንያን? አንተ በኖራ የተለሰንክ ግድግዳ፣ እግዚአብሔር ደግሞ አንተን ይመታሃል። በሕጉ መሰረት ልትፈርድብኝ ተቀምጠህ ሳለ ያለ ሕግ እንድመታ ትእዛዝ ትሰጣለህን ብሎ ሐዋርያ ጳውሎስ ይገስጸዋል ማለት ነው። በሕጉ መሰረት የምናገረውን ተሰምቶ የተላለፍኩት ሕግ ታይቶ በዛ መሰረት ልቀጣ ይገባኛል or ልመታ ይገባኛል እንጂ እንዴት እንደዚህ ታደርጋለህ? ትዝ የሚላችሁ ከሆነ ጌታ ኢየሱስም ላይ የሆነው እንደዛ ነው። ሊቀ ካህናቱ ኢየሱስን ጥያቄ ይጠይቀዋል። ጌታ ኢየሱስን መልስ ሲሰጥ አንዱ አጠገቡ የነበረ ሰው የጌታን ኢየሱስን አፍ ይመታዋል ማለት ነው። እንዴት ሊቀ ካህናት እንደዚህ ትናገራለህ ብሎ ጌታ ኢየሱስ ክፉ ተናግሬ ከሆነ ክፉ ተናግረሃል ብለህ በእኔ ላይ መስክር፣ ጥፋት ካልተናገርኩ ግን ስለምን ትመታኛለህ ማለቱን እናስታውሳለን። እና አሁንም እንደዚህ ያሉ ለፍርድ የቀረበው ሰው ላይ ለሊቀ ካህናቱ እያሽቃበጡ የሚማቱም አሉ። እንደዚህ ደግሞ ፍርደ ገምድል የሆነ ሊቀ ካህናት ደግሞ አፉን በሉት እንዴት ይናገራል እንዴት ምናምን የሚል ደግሞ ሊቀ ካህናት ይገጥማቸዋል።
እና አንዱ ጳውሎስ አጠገብ ቆመው ከነበሩት አንዱ የእግዚአብሔር ሊቀ ካህናት ደፍረህ ትሰድባለህ እንዴ አሉት። አንተ የተለሰነ መቃብር ሲለው ማለት ነው። ሐዋርያው ጳውሎስ ግን ደንገጥ አለና ወንድሞቼ ሊቀ ካህናት መሆኑን ባለማወቄ ነው፣ በሕዝብህ አለቃ ላይ ክፉ አትናገር ተብሎ ተጽፏል ብሎ ዘጸአት 22:28ን ይጠቅሳል። አዎ የሕዝብ መሪ ከሆነ የሕዝብ አለቃ ከሆነ ክፉ መናገር አይገባም። Respect ማድረግ ተገቢ ነው። ይሄንን ሲል ሐዋርያው በነገራችን ላይ ከልቡ ነው ለማለት ያክል አይደለም፣ ፖለቲካ አይደለም። ዛሬ አሁን እኛ ክርስቲያኖች ከተለያዩ የእምነት መሪዎች ጋር ስንገናኝ treat የምናደርጋቸው በክብር መሆን አለበት። ለምሳሌ ቄሶችን ስናገኝ አክብረን አንቱ መባል ካለባቸው አንቱ፣ አባ መባል ካለባቸው አባ፣ ሸህ ከሆኑ ደግሞ የሙስሊሞች ሸህ ከሆነ ሸህ ገሌ እያለን አክብረን የህዝብን አለቃ ነው ማናገር የሚገባው ማለት ነው። በእምነት ደረጃ ስትወስዱ አይሁዳዊ ነው። ኢየሱስ ክርስቶስ እንዲሰቀል፣ ኢየሱስ ክርስቶስ እንዲገረፍ ሴራ ካሴሩት፣ እንዲገደል ከጮሁት ካስተባበሩት አንዱ ሐናንያ ነው። ይሄ ነው ሐናንያ ክብር የሚገባው ሰው አይደለም። ግን እኛ ክርስቲያኖች ግን በህጉም መሰረት ጌታን ባለን መሰረት የህዝብ አለቃ ከሆነ የህዝብ መሪ ከሆነ ሊከበር ይገባዋል። ሐዋርያ ጳውሎስ ሮሜ 13 ላይ ክብር ለሚገባው ክብር ስጡ ሲል አንደኛው ይሄን ሐሳብ ያመለክታል። ክብር ለሚገባው ሲባል የህዝብ አለቃ ከሆነ፣ መሪ ከሆነ፣ አስተዳዳሪ ከሆነ ክብር ይገባዋል። አክብረን ነው የምናወራው። አንተና አንቺ እያልን ልናወራ አይገባም። ህዝብ የሚመራን ሰው የሙስሊም መሪ ይሁን፣ የኦርቶዶክስ መሪ ይሁን፣ የካቶሊክ መሪ ይሁን፣ የፕሮቴስታንት መሪ ይሁን በማክበር ህዝብ በስሩ እስካለ ድረስ፣ ህዝብ እስከሚመራ ድረስ በአክብረን ነው ልናናገረውና ልንናገረው የሚገባ ማለት ነው። ጳውሎስ ላይ የፈጸመው ያስተላለፈው ትእዛዝ በጣም በጣም ፍርደ ገምድል ነው፣ ትክክል አይደለም። ቢሆንም ግን የህዝብ መሪ እንደመሆኑ መጠን ክብር እንደሚገባው ሐዋርያ ጳውሎስ ይናገራል ማለት ነው። ስለዚህ የእግዚአብሔርን ሊቀ ካህን ትሳደባለህ ሲባል ወንድሞች ሊቀ ካህናት መሆኑን ባለማወቄ ነው፣ በህዝብህ አለቃ ላይ ክፉ አትናገር ተብሎ ተጽፏልና ይላል። እና ሐዋርያ ጳውሎስ እንግዲህ እንዲናገር አልተፈቀደለትም። በቃ አፉን እያሉት ነው። ሲያይ የአይሁድን ሸንጎ ሲያይ ሁለቱ ግሩፖች ናቸው ጳውሎስ ላይ የተነሱበት፣ ሰዱቃውያንና ፈሪሳውያን። ይሄንን ሲያይ ሐዋርያው ጳውሎስ advantage ይይዛል ማለት ነው። Or ደግሞ ያለውን ሁኔታ ይጠቀምበታል። ምን ይላል? እኔ ፈሪሳዊ ሆኜ የሙታንን ትንሣኤ ተስፋ ስለማደርግ ነው በዚህ ሸንጎ የቀረብኩት ይላል። ይህንን የሰሙት ፈሪሳውያን ይቆጣሉ ማለት ነው። ሰዱቃውያንም ይቆጣሉ ማለት ነው። በዚህ ጊዜ እርስ በርስ መጋጨት ይጀምራሉ። ለምን? ሰዱቃውያን በመንፈስ አያምኑም፣ በመልአክ አያምኑም፣ በትንሣኤ ሙታን አያምኑም። ፈሪሳውያን ደግሞ በተቃራኒው በትንሣኤ ሙታን ያምናሉ፣ በመልአክ ያምናሉ፣ በመንፈስ ያምናሉ። ስለዚህ ይሄ ግጭት እንደገና ተቀሰቀሰና ያው ሰዱቃውያንና ፈሪሳውያን እርስ በርስ፣ በዚህም ላይ ደግሞ ጳውሎስ መሀል ላይ ተገኝቷል። በዚህ ጎትቱታል፣ በዚህ መቱታል፣ ሌላ ብጥብጥ ይነሳል ማለት ነው። በፈሪሳውያንና በሰዱቃውያን መካከል ጠብ ተነሳ፣ ሸንጎው ለሁለት ተከፈለ ማለት ነው። ለሁለት ተከፈለ። እንግዲህ ሐዋርያው ጳውሎስ የተጠቀመበት አንዱ ዘዴ ነው ይሄ። እና ታላቅ ሁከት ሆነ። ከዛ ከፈሪሳውያን ወገን የሆኑ አንዳንድ የኦሪት ሕግ መምህራን ተነስተው ምን ቢሉ ጥሩ ነው? በዚህ ሰው ላይ ምንም ጥፋት አላገኘንበትም። ምን ስለሆነ? ፈሪሳዊ ስለሆነ። አስቡት፣ እነዚህ ክፉ ናቸው እኮ። ምንም ጥፋት አላገኘንበትም። መንፈስ ወይም መልአክ ተናግሮትስ እንደሆነ ምን ይታወቃል አሉ። ለምን? እነሱ በመልአክ ያምናሉ፣ በመንፈስ ያምናሉ። ይሄንን ትምህርታቸውን የሚያጸናላቸው አንድ ሰው ነው ለፍርድ የቀረበው። ስለዚህ የጠላት ጠላት ወዳጄ በሚለው ምንም የነሱ ወገን እንዳልሆነ ቢያውቁም ግን የሰዱቃውያን ጠላት ስለሆነና በትንሣኤ ሙታን በመልአክና በመንፈስ እንደሚያምን ስላወቁ ብቻ ጳውሎስን ደገፉትና ጥፋት አልተገኘበትም። እንደውም ምናልባት መንፈስ ምናልባት መልአክ ተናግሮት ቢሆንስ አሉ እና አጥብቀው ተከራከሩለት ማለት ነው። ከዛ ጠቡ ብጥብጡ እየባሰ ሲመጣ አዛዡ ጳውሎስን እንዳይገነጣጥሉት ፈራ ይላል። ስለዚህ እንዳይገነጣጥሉት ስለፈራ ወታደሮቹ ወርደው ከመካከላቸው ነጥቀው ወደ ጦር ሰፈር እንደገና ይወስዱታል ማለት ነው። ከዛ ጌታ ኢየሱስ ለጳውሎስ ይገለጥለትና ሌሊት አጠገቡ ቆሞ ጳውሎስ ሆይ አይዞ፣ በኢየሩሳሌም እንደመሰከርክልኝ በሮምም ደግሞ ልትመሰክርልኝ ይገባሃል አለው። አይዞ አለው ጌታ መጥቶ፣ በኢየሩሳሌም መስክረህልኛል፣ አሁን ደግሞ በሮም ትመሰክርልኛለህ። ጳውሎስ በነገራችን ላይ ሮም ገብቶ መሰከረ ማለት ጨረሰ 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 ሩጫውን። ስለዚህ የጳውሎስ የመጨረሻዎቹ ጊዜያቶች እንደሆኑ መረዳት እንችላለን ማለት ነው። እዛ ሐዋርያ ጳውሎስ እዛ በጦር ሰፈር ማለት ጦረኞች ካምፕ ማለት ነው። በዛ ካምፕ ላይ ታስሮ እያለ አይሁዶች ሴራ ያሴራሉ ማለት ነው። ሴራ ያሴሩ። ይህንን ሴራ ያሴሩ ሰዎች በቁጥር ከ40 ይበልጣሉ። ከ40 ይበልጣሉ። 40 ከዛ በላይ ናቸው። እና ምንድን ነው ሴራቸው? ይሄንን የሻለቃ ምን ብለው ጥያቄ ይጠይቁታል? ድጋሚ ድጋሚ ወደ አይሁዶች ሸንጎ እንዲቀርብና እንዲመረምሩት እንዲፈቀድላቸው ሻለቃውን ይጠይቁታል። ሻለቃው ከጦር ሰፈር ሐዋርያው ጳውሎስን ወደ ሸንጎ ሲልከው መንገድ ላይ ይጠብቁትና ጳውሎስን ይገሉታል። ጳውሎስን ይገሉታል። ከዛ ከመግደላቸው በፊት ግን ምንም ላይበሉ ላይጠጡ ተረጋግመው ይማማላሉ ማለት ነው። ከዚህ ቃል የወጣ ሰው የተረገመ ይሁን፣ ይሙት፣ ይቀንጠስ፣ ይበጠስ ብለው ተማማሉ ማለት ነው። በፍጹም እሱን ሳንገለው እኛ እንጀራ አንበላም አሉ። ይሄንን ማን ይሰማል? ጌታ እኮ ይሄንን ማን ይሰማል? ይሄንን የአይሁዶችን ሴራ የጳውሎስ የእህቱ ልጅ ይሰማል ማለት ነው። እንዴ አጎቴ ላይ እንደዚህ አይነት ነገር ሊሰራ ነው እንዴ ያለና ወደ ጦር ካምፕ ያው ቤተሰብ ሄዶ መጠየቅ ስለሚችል የእህቱ ልጅ፣ የጳውሎስ የእህት ልጅ ሄዶ ጳውሎስን በመጠየቅ ስም ሄዶ አይሁዶች እንደዚህ አይነት ሴራ አሲረውብሃል፣ ነገ ይለምኑታል፣ ላክልንና ሸንጎው ላይ ወደ ሸንጎው ሲመጣ፣ ወደ አይሁዶች ሸንጎ ሲመጣ መንገድ ላይ መሀል ጠብቀን እንገለዋለን። በነገራችን ላይ እንደዚህ አይነት አይሁዶች አሉ ነበሩ። ከነዚህ ውስጥ አንዱ ቀናተኞች የሚባሉት ናቸው። ከ12 ሐዋርያት አንዱ ስምዖን ቀናተኛው ይባላል። ቀናተኛ ማለት እንደዚህ ስራ የሚሰሩ ናቸው። መንገድ ላይ እየጠበቁ ሮማዊ ወታደር የሚገሉ፣ መንገድ ላይ እየጠበቁ ሮማውያንን የሚዘርፉ ሽፍቶች ናቸው። እና እነዚህ ከ40 በላይ የሚበልጡ ሽፍቶች ለሊቀ ካህናቱና ለሌሎቹ ፈሪሳውያን ሁሉ ሳይቀር አሳወቁና ጳውሎስን ለመግደል ይስማማሉ ማለት ነው። ከዛ ሄዶ ሲነግረው ጳውሎስ መቶ አለቃውን ይጠራና ይሄ ልጅ አለው፣ ይሄ ልጅ ለሻለቃው የሚሆን መልእክት ስላለው እባክህ አስገባው፣ ወደ ሻለቃው አስገባው ብሎ ይለምነዋል ማለት ነው። ከዛ መቶ አለቃውም እሺ ይልና ወደ ሻለቃው ያስገባዋል ማለት ነው። ለዛ ለሻለቃው አዛዥ የሚሆን መልእክት እንዳለው ስለተነገረው ሻለቃው ለብቻው ጎትቶ ይወስደውና ምንድን ነው ንገረኝ ይለዋል። ነገ ጠዋት ይመጡና አይሁዳውያን favor ይጠይቁሃል። ድጋሚ ጳውሎስን ወስደው እንዲመረምሩት እንድትፈቅድላቸው ይጠይቁሃል። ግን አንተ አትፍቀድላቸው። ምክንያቱም ሀሳባቸው ምንድን ነው? መንገድ ላይ ጳውሎስን ጠብቀው መግደል ነው እንጂ ምርመራ ምናምን ብሎ ነገር የለም ብሎ ሲነግረው አመሰግናለሁ፣ ግን አንተ እንደነገርከኝ ይህንን ነገር ለማንም እንዳትናገር ብሎ አስጠንቅቆ ይልከዋል። ከዛ ምን ያስባል ሻለቃው? ከምሽቱ 3 ሰዓት ላይ ብዙ ወታደሮችን ያዝለትና ወደ ቂሳሪያ ወዳለው አለቃ ደብዳቤ ይጽፍለታል ማለት ነው። ደብዳቤ ይጽፍለታል እና ምን ይላል ይሄ ሰው? ከመቶ አለቆች ሁለቱን ይጠራና ከምሽቱ 3 ሰዓት ወደ ቂሳሪያ የሚሄዱ 200 ወታደሮች፣ 70 ፈረሰኞችና 200 ባለጦር ጭፍራ አዘጋጁ። ደግሞ ጳውሎስ ተቀምጦበት ወደ አገረ ገዥ ወደ ፊሊክስ በደህና የሚደርስበት ከብት ይዘጋጅ ይላል። ደብዳቤም ይጽፋል ማለት ነው። ከቀላውዲዮስ ሉሲዮስ፣ ይሄ ሻለቃ ቀላውዲዮስ ሉሲዮስ ይባላል። ለክቡር አገር ለፊሊክስ ነው የሚልከው እንግዲህ ማለት ነው። ሐዋርያ ጳውሎስ ይላካል እና ምን ብሎ ደብዳቤ ይጽፍለታል? ከቀላውዲዮስ ሉሲዮስ ለክቡር አገረ ገዢ ለፊሊክስ ሰላም ላንተ ይሁን። አይሁድ ይህን ሰው ይዘው ሊገሉት ነበር። ነገር ግን የሮም ዜጋ መሆኑን ስላወቅኩ ከወታደሮች ጋር ደርሼ አተረፍኩት። ለምን ሊከሱት እንደፈለጉ ለማወቅም ወደ ሸንጓቸው አቀረብኩት። የተከሰሰውም ሕጋቸውን በተመለከተ እንጂ ለሞት ወይም ለእስራት የሚያበቃ እንዳልሆነ ተረድቻለሁ። ያ ፖለቲካ አይደለም፣ ስርቆት አይደለም፣ ወንጀል አልፈጸመም። ጉዳዩ ምንድን ነው? ትምህርታዊ ጉዳይ ነው። በሕጉ መሰረት ነው የተጨቃጨቁት። ስለዚህ ምንም ለሞትም ለእስራትም የሚያበቃ በደል አይደለም። አይሁድ ግን በዚህ ሰው ላይ ማሴራቸውን በተረዳው ጊዜ ወዲያው ወደ አንተ ላኩት። ከሳሾቹም ከእርሱ ጋር ያላቸውን ክርክር ለአንተ እንዲያቀርቡ አዘዝኳቸው። በቃ እኔ ከአቅሜ በላይ ነው፣ እሱ ጋር ሂዱና ተሟገቱ ብዬ ወደ አንተ እንዲመጡ አዝዣቸዋለሁ። ስለዚህ ወታደሮቹ በታዘዙት መሰረት ጳውሎስን ይዘው በሌሊት አንቲጳጥሪስ ድረስ ወሰዱት። በማግስቱ ፈረሰኞች ብቻ እንዲያደርሱት አድርገው ሌሎቹ ወደ ጦር ሰፈር ተመለሱ ማለት ነው። ጳውሎስን ሸኝተው ፈረሰኞቹ ቂሳሪያ በደረሱ ጊዜ ደብዳቤውን ለአገረ ገዡ ሰጡት፣ ጳውሎስንም አስረከቡት ማለት ነው። ስለዚህ አገረ ገዡም ደብዳቤውን ካነበበ በኋላ ጳውሎስን ከየትኛው አውራጃ እንደመጣ ጠየቀው። የኪልቅያ ሰው መሆኑን ባወቀ ጊዜ የአንተን ጉዳይ ከሳሾች ሲቀርቡ አያለሁ አለው። ከዚያ ጳውሎስ በሄሮድስ ግቢ ውስጥ እንዲጠበቅ አዘዘ ይላል ማለት ነው ፊሊክስ።
ምዕራፍ 23 ይሄንን ይመስላል። እንግዲህ የጳውሎስን መከራ፣ ግፍ፣ ስደት፣ የወንጌል አገልግሎት ያየንበት ክፍል ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ከምዕራፍ 21 እስከ ምዕራፍ 23 ይሄንን ይመስላል። ጌታ ይባረክ።